የ7 ዓመት የ8 ዓመት ልጅ ሆኜ ከአባቴ ጋር እዚህ መጣ ነበረ። መድረክ ላይ ያየኋቸው ሰዎች የሚነኩ የሚዳሰሱ ሳይሆኑ ከሌላ ዓለም የመጡ ነበር የሚመስሉ። ስለዚህ ያኔ ነው በቃ አንድ ቀን እዚች መድረክ ላይ ወጥቼ ሰርቼ ብዬ ራሴን ለዚህ መድረክ ያጨሁት። የቲያትር ጥበባት ተማርኩ። እዚያ ስሰራ ጓደኞቼ ጥሩ እንደምሰራ ነገሩኝ፣ ወደዱኝ። አይ ጥሩ ምትሆን አንተ በጣም በጣም ጎበዝ ነህ ምናምን አሉኝ። ከዛ ከዩኒቨርሲቲ እንደወጣው የመጀመሪያና ትልቁ የስራ ህይወቴን የመጀመሪያ ስህተት ሰራው። ከዩኒቨርሲቲ ከወጣው በኋላ ከዜሮ መጀመር እንዳለብኝ አላውቅም ነበር። እኔ እኮ ዲግሪ ያለኝ ሰው ነኝ። እንዴት ነው መጥተው ማይጠሩኝ? በክብር እንዲጠሩኝ ነው የፈለጉት። የመጀመሪያው ስህተት ይሄ ነበር። ከተመረኩኝ ከአንድ ከ4 ከ5 ዓመት በኋላ፣ 4 5 ዓመት almost ሌላ ነገር ነበር ስሰራ የነበረው። Almost 7 ዓመት አካባቢ ሌላ ነገር ነበር ስሰራ የነበረው። በኋላ እያደር እየወጣው እየወጣው እየተረሳው እየተረሳው እንደሆነ ሲገባኝ ከሆኑ ልጆች ጋር ቀስ ብዬ መምጣት ጀመርኩ። እችን ላግዛችሁ ማለት ጀመርኩ። ከታች ጀመርኩ። ከስህተቴ ተማርኩኝ እና የመጀመሪያ የመድረክ ስራ እድል የተሰጠኝ እዚህ መድረክ ላይ እንደዚች እንደ መንገደኛ እልፍ ብሎ ከዚህኛው መድረክ ወደዚህኛው መድረክ መሄድ ነው። ከአንዱ ጥግ ወደ አንዱ ጥግ ማለት ነው። ምናልባት የሆነች ድመትን ብታልፍ እኩል ነው እኔና ድመቷ የተወን ነው። ምንም አይለየንም። ግን እዛ ድረስ ዝቅ ብሎ ለመስራት ዝግጁ ነበርኩኝ።
ለምን?
ጀማሪ ስንሆን ብቻ አይደለም ስህተት የምንሰራው። ይኸው በቃ እዚህ ጋር ደረስኩኝ። ቲያትሮች ሰራው እንዳልኳችሁ ሁለት ሶስት ቲያትሮች ሰራውና በጣም በጣም ታዋቂ ሆንኩኝ። ኦ ሚኪ ተባለ። በየመንገዱ ሰው ሰላም ይለኛል። በቃ ጣራ ላይ ቁጭ አልኩኝ፣ ላይ ሰማይ። ከዛ ሁለተኛው ስህተት የተፈጠረ ማለት ነው። ሁለተኛው ስህተት ምንድን ነው? ስህተትን የመፍራት ስህተት። ስህተትን ለመስራት ፈራሁኝ እና አሁን የሚቀጥለው ላይ ሰው ባይወደኝስ፣ ወይ ተበላ፣ ለካ ሸውዶን ነው፣ ለካ ማይረባ ነው ባላለው የሚል ፍርሃት ውስጥ ገባ ውስጥ ማለት ነው። በጣም የማከብረውና የምወደው ጌትነት እንየው የሚባል አዘጋጅ ታውቁታላችሁ እናንተም። ምን አለኝ መሰላችሁ? ሚኪ ስህተትን ለመስራት አትፍራ። ትልቁ ነገር ከስህተትህ መማርህ ነው። በተሳሳትኩ ቁጥር አንድ ሁኔታዎች የሆኑ ነገሮች የማይደረጉበትን አንድ ተጨማሪ ምክንያት ነው ያወቅከው። አለመድገም ነው እንጂ ስህተትን መስራት ችግር የለውም አለ። ይሄ ነፃ አወጣኝ። እንደ ልቤ የመስራት ራሴን የመግለጽ ነፃነት ሰጠኝ። የምወደውን ነገር ነው የምሰራው። እዚህ ያለሁበት ለመድረስ ግን ስህተት ሳልሰራ ቀርቼ አይደለም። ስህተትን አለመድገም ከስህተት መማር ነው።